ሰላም ለእናንተ ይሁን። ሰላም ነው። እግዚአብሔር የተባረከ ይሁን። እስቲ አጠገባችሁ ያለውን ሰው በጌታ ፍቅር ወድሃለሁ፣ ወድሻለሁ። እንጸልይና ቃሉን እንዲያበራልን ቆመን እንጸልይ። ብዙ ስለምንቀመጥ እግዚአብሔር የተባረከ ይሁን። ካላስቸገርኳችሁ በጌታ ፍቅር በጣም ወዳችሁ እግዚአብሔር ያክብራችሁ። በእውነት እግዚአብሔር ይባረክ። እግዚአብሔር በፊታችሁ ሞገስ ስለሰጠኝ ጌታን አከብረዋለሁ። እንጸልያለን። እስቲ በእግዚአብሔር ፊት እግዚአብሔር ቃሉን እንዲያበራልን፣ ቃሉን እንዲያበራልን ከመጸለያችን በፊት ላንብበው። ቃሉ ያለው በሐዋርያት ሥራ ምዕራፍ 4 ላይ ነው ያለው። ቃሉ ምዕራፍ 4 ቁጥር 36 ላይ ያለውን ነው እኔ የምፈልገው። ነገር ግን ለማንበብ እንዲመች history ው የተያያዘ ስለሆነ በአንድ ርዕስ ብትጠቀልሉትም ከዛ ጋር አንድ ላይ ስለሚያያዝ ከ32 ጀምሬ ላንብበው። ምዕራፍ 4፣ ሐዋርያት ሥራ ምዕራፍ 4 ቁጥር 32 እንዲህ ይላል። ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው። ገንዘባቸውንም ሁሉ በአንድነት ነበር እንጂ ካለው አንድስ እንኳን የራሱ እንደሆነ ማንም አልተናገረም። ሐዋርያትም የጌታን ኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሁሉም ላይ፣ እዚህ ጋር በደንብ ስሙኝ፣ በሁሉም ላይ ታላቅ ጸጋ ነበረባቸው። በመካከላቸውም አንድስ እንኳን ችግረኛ አልነበረምና መሬት ወይም ቤት ያለው ሁሉ እየሸጡ የሸጠውን ዋጋ ያመጡ ነበርና በሐዋርያትም እግር አጠገብ ያኖሩ ነበር። ማናቸውንም እንደሚፈልግ መጠን ለእያንዳንዱ ያካፍሉት ነበር። ትውልዱም፣ ከዚህ ጀምሮ ያለውን የምፈልገው በጣም፣ ትውልዱም የቆጵሮስ ሰው የነበረ አንድ ሌዋዊ ዮሴፍ የሚሉት ነበረ። እርሱም በሐዋርያት በበርናባስ፣ ይቅርታ፣ በሐዋርያት በርናባስ ተባለ። ትርጓሜውም የመጽናናት ልጅ ነው። እርሻም ነበረውና ሽጦ ገንዘቡን አምጥቶ ከሐዋርያት እግር አጠገብ አኖረው ይላል። የመጽናናት ልጅ። እንጸልያለን። የመጽናናት ልጅ። አንተ እኮ ስም አለ። እኔና እናንተ ስም እንዳለን ታውቃላችሁ። ከመጣን በኋላ የወጣልን ስም፣ በክርስቶስ ኢየሱስ ከዳንን በኋላ የወጣልን ስም፣ እንደምናሳርፍ እግዚአብሔር አውቆ በእኛ ላይ ያወጣልን ስም፣ የሰጠን ስም። ድሮ ምናልባት በጌታ ሳንሆን በፊት የተለየ ይሄ በቃ የሚያባክን፣ የሚያከስር፣ የሚያስረግም፣ ምን የሚል እርግማን ያለበት ብዙ ሰጥተውን ሊሆን ይችላል። አሁን ግን ከዳንን በኋላ የተሰጠን ስም ምን አይነት ስም ነው? የመጽናናት ስም፣ የመጽናናት ልጅ። አንቺ የመጽናናት ልጅ ነሽ። አንተ የመጽናናት ልጅ ነህ። ግን ዝም ብሎ አይደለም፣ ስለሆንክ ነው፣ ስላደረገህ ነው። ኢየሱስ ለዘላለም ጌታ ነው። ስሙ ለዘላለም ይባረክ። ሃሌሉያ! አረ ኢየሱስ ጌታ ነው። በእውነት የእግዚአብሔር ቃል ኃይል አለው። የቃልህን ወተት ለመጠጣት፣ ለመጥገብ፣ ለመርካት የሚያረካ ሌላ ምንም የለም። ቃልህ ግን ያረካል። ቃልህ ግን ያረካል። ልጅህ ኢየሱስ ግን ያረካል። ኢየሱስ ግን ያረካል። ኢየሱስ ግን የዘላለም እርካታ ነው። የዘላለም እርካታ ነው። የዘላለም ደስታ ነው። የዘላለም እረፍት ነው። የዘላለም ፌሽታ ነው። የዘላለም ጥጋብ ነው። የዘላለም ያረጋጋል፣ ያረካል፣ ያጠግባል፣ ያስቀምጣል፣ እፎይ ያሰኛል፣ ደስ ያሰኛል፣ ያበረታል፣ ያጸናል፣ ያጽናናል። አጽናኞችን ሁሉ ያስነሳል፣ ያስነሳል። ተጽናንተን በአንተ አጽናኝ አድርገህ ስላስነሳን እናመሰግናለን። ተጽናንተን አጽናኝ እንድንሆን ጌታ ሆይ፣ ጠግበን እንድናጠግብ እግዚአብሔር የሰማይ አምላክ በልጅህ በኢየሱስ መንፈስ ስለጠገብን እናመሰግንሃለን። ሌሎች ነገሮች ሊያጠግቡን አልቻሉም ነበረ። ተቅበዝባዥ ሆነን ነበረ። አሁን ግን አንተ ስታገኘን ረካን፣ ደስ አለን፣ አረፍን። ተመስገንልን ኢየሱስ፣ ተመስገንልን። ክብር ላንተ ይሁን። አምልኮ፣ ምስጋና፣ ውዳሴ ሁሉ ላንተ ይሁን። ከፍ እናደርግሃለን። ቃልህ የተባረከ ይሁን። ሁሉ ለክብርህ ይሁን። አሜን። በሆነው በኢየሱስ ስም አሜን። ጌታ ኢየሱስ ይባርካችሁ። እሱ ትልቅ ነው። ጌታ ትልቅ ነው። ስሙ ይባረክ። እንግዲህ እንደዚህ ይሄን ታሪክ እንዳነበብኩላችሁ እንግዲህ ሐዋርያ ሥራ ምዕራፍ 4 ላይ ይሄ የወንጌል እሳት የነደደበት ወቅት ነው።
ሐዋርያ ሥራ ምዕራፍ 2 ጀምሮ ስታየው መንፈስ ቅዱስ ከወረደ በኋላ የወንጌል እሳት በኃይል የነደደበት ቦታ ነው ያነበብኩትና ማለት በኃይል የነደደበት አካባቢ ነው። ይሄ ቤተክርስቲያን፣ ይሄ plant የተደረገችበት ቤተክርስቲያን፣ እቺ የመጀመሪያዋ በኢየሩሳሌም ያለችዋ ቤተክርስቲያን ለመጀመሪያ ክርስቲያን ተብሎ የተጠሩባት ቤተክርስቲያን ነች። እቺ ቤተክርስቲያን ለመጀመሪያ ጊዜ 3000 ሰው ቀጥሎ 5000 ሰው የተባለ የዳኑባት ነች። እና በጣም የሚገርም revival፣ የሚገርም ፍቅር፣ የሚገርም ደስታ፣ የሚገርም ነገር። ደግሞ የሚገርመው ቅድም እንዳነበብኩላችሁ እዚህ ቁጥር ወደ 23 አካባቢ ላይ ምንድነው የሚለው? በሁሉም ላይ ታላቅ ጸጋ ይላል። ሃሌሉያ። በሁሉም ላይ ምን ይላል? ታላቅ ምን? እስቲ እኔ በሉ እስቲ፣ ታላቅ ጸጋ አለብኝ። ሃሌሉያ። የሚለው እኮ በጴጥሮስ ላይ ታላቅ ጸጋ አለበት አይደለም የሚለው፣ በዮሐንስ ላይ አይደለም የሚለው፣ በሁሉም ላይ። ደስ አይልም? ይለያያል እንጂ በሁሉም ላይ ግን ምን? ታላቅ ምን? ጸጋ። ሃሌሉያ። ኢየሱስ የሞተለት፣ ኢየሱስ እንደሞተለት ያመነ፣ ኢየሱስን የተቀበለ ሁሉ ጸጋውን ይቀበላል። አሜን። ታላቅ ጸጋ አለበት። መንፈስ ቅዱስ በሱ ላይ የመጣ ሰው፣ መንፈስ ቅዱስን የተቀበለ ሰው ታላቅ ምን አለበት? ጸጋ። ስለዚህ እነዚህ ሰዎች አንዱ ሌላኛው እንትናቸው፣ ስማቸው፣ መገለጫቸው ታላቅ ጸጋ ያለባቸው ሰዎች፣ ታላቅ ጸጋ ያለባቸው፣ የሚናገሩት ሁሉ በቦታው ላይ ስራ የሚሰራ የሆነ፣ ያለ ስራ ቦዘኔ ያልሆኑ፣ አደገኛ ቦዘኔ ይባላል በእኛ ሀገር። አደገኛ ሳይሆን አደገኛ ጨዋ፣ አደገኛ የጸጋ ሰው፣ አደገኛ የእግዚአብሔር ሰው፣ አደገኛ ክቡር ሰው። ኢየሱስ ጌታ ነው። እግዚአብሔር ይባረክ። እንደዛ ናቸው እና በቃ እዚህ ላይ ራሱ የሚገልጣቸው በዛ አይነት መንፈስ ነው። የሚገርም እሳት ያለበት ወቅት ነው። Normally ዲያቆን ብላችሁ ዲያቆኑን ሲመረጥ ጥበብና መንፈስ የሞላበት ነው። ዲያቆን ብቻ አይደለም፣ ወንጌላዊ ነው። ብሎ ሄዶ ወንጌል ይሰብክና አገር ሰብስቦ ይመጣል። ማማሰያ እኮ ይዞ በኋላ እኮ ያማስላል። ግን ይገርማችኋል፣ ልክ ወጡን እንደጨረሰ ወጣ ብሎ ሄዶ ስብከት ነው ስራው። በጣም ይገርማ። ይሄኛውን አገልግሎቱን ጨርሶ ተጨማሪ እሰራለሁ እያለ ሄዶ የሚሰራ ነው። በጣም የሚያስቀና ቅናት። እንደሞ እዛ ላይ ምንድን ነው? አንዲትም ልብ አንዲትም ነፍስ ነበራቸው ይላል። በጣም የተያያዙ ናቸው። ወገኖቼ ለመያያዝ ተነሱ፣ በጣም ተነሱ። የመያያዝ ምንጩ ማን እንደው ታውቃላችሁ? ኢየሱስን ለማወቅ መነሳት ነው። ሁሉ ሰው ኢየሱስን ለማወቅ፣ ሁሉ ሰው ኢየሱስን ለማጥናት፣ ሁሉ ሰው ኢየሱስን ለማክበር፣ ሁሉ ሰው ኢየሱስን ለማመን፣ ሁሉ ሰው ኢየሱስን ለማወቅ ከተነሳ አንድ ይሆናል። ኢየሱስ ጌታ ነው። እኔ ግን እንትና ጋር እኔ አየለን ለማወቅ ስሄድ እለያለሁ። ገባችሁ? አየለም እኮ እንዲህ ነው እላለሁ። እዚህ ጋር ኢየሱስ ጌታ ነው ስትይ አንቺ አየለም እንዲህ ገብቷችኋል? የሚለየው ስራ ስናበዛ ነው። ልዩነት የሚያመጣው ስራ ሲበዛ ነው። መጽሐፍ ቅዱስ ኤፌሶን ላይ ግን ሲናገር ምንድን ነው? ኤፌሶን 5 ላይ ምንድን ነው? ኢየሱስ ክርስቶስን በማወቅና በማመን ወደሚገኝ አንድነት ደርሳችሁ ምን ትሉ ዘንድ? ትሞሉ ዘንድ። ኢየሱስን ሁላችንም ካጠናን አንድ እንሆናለን። እስቲ አሜን። ኧረ አሜን። እኔና አንተ አንድ እንደሆንን አለ። ሃሌሉያ። እነዚህንም ደግሞ ምን አድርጋቸዋል? አንድ አድርጋቸው። ኢየሱስ ነው ምክንያታችን። ሃሌሉያ። እግዚአብሔር የተባረከ ይሁን። ስለዚህ ዋናው ሐሳቤ ጋር አሁን ልምጣ፣ ወደ ዋና ሐሳቤ ጋር ልውረድ። እነዚህ ሰዎች ይህን ቃል ታውቁታላችሁ። አንዲት ልብ አንድ ነፍስ ነበራቸው። ሁሉም ያገለግሉ ነበር። በታላቅ በእግዚአብሔር ጸጋ ይመላለሱ ነበር። ደግሞ ከመካከላቸው አንዳንድ ጸጋ የበዛላቸው ሰዎች፣ by the way፣ ጸጋ የበዛላቸው የሚባሉትም ሰዎች ናቸው። ቤታቸውን መሬታቸውን እየሰጡ እየሸጡ ምን ይሉ ነበር? ያመጡና በሐዋርያት እግር ስር ምን ይሉ ነበር? ያኖሩ ነበር። By the way፣ ይሄ የጸጋ ብዛት ነው። የጸጋ ብዛት ገብቷችኋል? የሚበልጠውን ክብር ያሳያል። የጸጋ ብዛት የሚበልጠውን ገብቷችኋል? የሚበልጠውን ክብር ማየት ካልቻልሽ ቶሎ ጸጋ ተቀበይ፣ ቶሎ ጸጋ ተቀበል። ቶሎ ምን ነው የሚበልጠውን ክብር ካወቅኩኝ ለሚበልጠው ነገር እዘረጋለሁ። ለሚበልጠው ነገር ሮጣለሁ። ለሚበልጠው ነገር ልቤን እጥላለሁ። በሚበልጠው ነገር ላይ አተኩራለሁ። በሚበልጠው የሰው ሐሳብ እኮ ልቡ ባለበት መዝገቡም በዚያ አለ ይላል። ልባችሁ ያለበት ቦታ እኮ በልባችሁ ቦታ የያዘ ነው። በልባችሁ ይበልጣል ያላችሁትን ነው ለልባችሁ ቦታ የሰጣችሁት። ለልባችሁ ቦታ ባትሰጡት ኖሮ አትሮጡም እሱ ጋር። እሱ ጋር የምትሮጡለት ነገር በልባችሁ ውስጥ ቦታ አግኝቷል ማለት ነው። ስለዚህ ኢየሱስ በልባችን ቦታ ያገኝ። አሜን። ኧረ አሜን። በጣም ኢየሱስ ልባቸው ውስጥ ቦታ ስላገኘ ከቤት በለጠባቸው፣ ከመሬት በለጠባቸው፣ ከምናምን በለጠባቸው፣ ከብዙ ነገር በለጠባቸው። ስለዚህ ሸጡትና እንዲያውም ይሄ ይገባዋል፣ ወንጌል ይገባዋል አሉና አመጡና ሸጡና፣ አንተሳ አንቺሳ እግዚአብሔር አለኝ። ሃሌሉያ። አመጡና ቁጭ አደረጉት። ለዛ ነው ታላቅ ምን ይላል? ጸጋ። ከዚህ የተነሳ ይገርማችኋል፣ እግዚአብሔር የተባረከ። ከዚህ የተነሳ ፍቅራቸው እጅግ በጣም ምን ያለ ነበር? ኃይለኛ ነው። ኢየሱስ ጌታ ነው። ኃይለኛ by the way ምንድን ነው የሚለው? ከአመፅ ብዛት የተነሳ ፍቅር ምን ትላለች ይላል። አመፅ ሲጠፋ ግን ፍቅር ይበዛል። ታውቃላችሁ? አሁን ኢየሱስ ጌታ ነው አሜን ስትለኝ ሰኒ መደጋገፍ ሲበዛ ፍቅር ይጎለብታል። ኢየሱስ ጌታ ነው። አንዳንዴ ጠላት መቀዋበም ሲሰጣችሁ no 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 እሳት ይብላህ እናንተ ሂድ ከዚህ ብለውና አባሩትና ወንድሜ እኔ እወድሃለሁ እኔ እወድሻለሁ እቅፍ እቅፍ ጌታ ይባረክ ይቃጠሉ ዘንዶ እሳት ይብላው እሰይ ምን አንቺ እንዳልሽው ይሁን ጌታ አንተ እንዳልከው ይሁን ግድ እቅፍ ምን ነው ፍቅር ፍቅር አይደል ያለው አንዱ እባቡን አሉ አይደል እንደዚህ የተባለው እባቡን ከእሳት ሊያወጣው ሲል አሉ እባቡ ነደፈው እሳት ውስጥ ሆኖ አሁንም ድጋሚ እሳት ውስጥ እየተንፈራፈረ ነው እባቡ እና እንደምንም ሰዓት ለምን ታወጣዋለህ? ይቃጠል እንጂ ነደፈ አይደል እንዴ? ለምን አይ እሱ መንደፍ ባህሪው ነው፣ እኔ ደግሞ ማዳን ባህሪዬ ነው አለ አይደል? ባህሪሽን ለመግለጥ ወይም ደግሞ ከክርስቶስ የተቀበልከውን ባህሪ ለመግለጥ ማንም አያስቆምህ። ቀጥል፣ እቅፍ ቀጥይ፣ እቅፍ። ምንድን ነው እግዚአብሔር ያለ ላንተ? ማን ያለ አንተ ማን ነህ የሚለውን ነገር የእግዚአብሔር ቃል የተናገረብን በአንተ ላይ የተነገረውን የእግዚአብሔርን ነገር ለመግለጥ ቀጥል፣ ቀጥል፣ አታቁም፣ አታቋርጥ፣ አታቋርጭ፣ ቀጥይ። ኢየሱስ ጌታ ነው። ይሄ የሚያቋርጥ መንፈስ በኢየሱስ ስም ይመታ። አሜን። ድንገት አለ ይሄ እንደ በለዓም መሀል ላይ የሚያቋርጥ ሞዓባውያኖችን ያቋርጣል። በዚህ ኦ ምናምን የሚያጓጓ ነገር ያቋርጣል። በኢየሱስ ክርስቶስ ስም የሚያቋርጥ መንፈስ የተቆረጠ ይሁን። እግዚአብሔር የተባረከ ይሁን። ኢየሱስ ለዘላለም ጌታ ነው። ስሙ ይባረክ። ያው እኔ የምረግመው ሰይጣንን ብቻ ነውና ሰውን እየረገምኩ አይደለሁምና እግዚአብሔር የተባረከ ይሁን። ኢየሱስ ለዘላለም ጌታ ነው። የሚገርም ነው። እዚህ ጋር ግን አንድ የቆጵሮስ ልጅ ይገርማችኋል። በዚህ መካከል ልክ እንደነዚሁ ጸጋ ከሞላባቸው ሰዎች መካከል አንዱ በርናባስ የሚባል ይቅርታ፣ ዮሴፍ የሚባል ሰው ይመጣና በጌታ ፍቅር በጣም ስለተነካ በጣም ስለተነካ ይገርማችኋል። ሰውየው background ኡን ሄዳችሁ ስታጠኑ ሌዋዊ ነው። ሌዋዊ እኮ ብዙ ጊዜ የእግዚአብሔርን ስራ ነው የሚሰራው። ሌዊ እኮ ለእግዚአብሔር የተሰጠ ነው። ሌዊ ከመቅደስ አይጠፋም። ሌዊ የክህነት ነው አገልግሎቱ። በቃ ለክህነት ለእግዚአብሔር የተለየ ነው። የራሱ ቤት፣ የራሱ መሬት፣ የራሱ ምናምን የለውም የለውም። ሰውየው ግን አለው። ገብቷችኋል? እግዚአብሔር ሲያወጣን ከነበርንበት ድካም ውስጥ ነው የሚያወጣን። ከነበርንበት ነገር ውስጥ ነው የሚያወጣን። ይገርማል። ስለ ሌዋዊ ሳጠና ነበርና ሄዳችሁ ስታጠኑ መጽሐፍ ቅዱሳችን ላይ እስራኤላውያኖች ከመሳፍንት በኋላ ከመሳፍንት መጽሐፍት በኋላ ስታዩ በየቤታቸው የሚያስቀምጧቸው አማልክቶች አሉ። አንዳንዶቹ ገንዘብ ማግኛ፣ አንዳንዶቹ ሰላም ማምጫ፣ አንዳንዶቹ ምናምን እነዚህ ካሞሽ፣ አስታሮት ምናምን የሚባሉ ብዙ አሉ። እና አሕዛቦቹ ናቸው የሚያስተምሯቸው። ከአሕዛብ ይማሩና ይሄ ገንዘብ ያመጣል። ልክ አገር ቤት እንዳለው ማለት ነው። አላ ምን እንደማታውቁ እንትን ትላላችሁ አለ አይደል? እንዴ ጌታ የተባረከ ይሁን። ወሰንገላ ጠቋር ምናምን ምናምን የሚባል አለ አይደል? ይሄኛው የእንትን ነው ይላል፣ ይሄ የገንዘብ ነው፣ ይሄኛው የትዳር ነው አሉ፣ ይሄኛው የምናምን ይላሉ። Anyway ብቻ እሱም ማጥናት አይጠቅምም። ይገርማችኋል። እንደዚህ ሲያስቀምጡ አንዳንድ ሌዋውያኖች ለየሰው ቤት ለአንዳንዶች የሰዎች ቤት አማልክት ካህን ሆነው ይኖራሉ። ለጣዖቶቻቸው አስቀዳሽ ሆነው ይኖራሉ። ገብቷችኋል? ለምሳሌ ለበዓል ሁሉ የሚሆኑበት ቦታ ታያላችሁ። ግድ የለም አንተ ለኔ ተራፊምህን ያዝና ለኔ ካህን ሁነኝ ይሏቸውና እቤታቸው ይቀመጣል። Anyway እዚህ detail ውስጥ ልገባ አይደለም አሁን ይሄን የምነግራችሁ። ግን ሌዋውያኖች ለእግዚአብሔር የተለዩ ሆነው ሳለ አንዳንድ አቋራጭ ርዕሶች ይመጡና ለየሰው ቤት፣ ለጣዖት አምልኮት ቤት፣ ለተለያየ ተልእኮ ምን ይላሉ? ይሰረቃሉ፣ ይወሰዳሉ። እነሱ ግን ለዛ ነው ወይ የተመረጡት? ሌዊ ለማን ነው? ሌዊ እኮ ታውቃላችሁ፣ ድሮ ታውቃላችሁ ስምዖንና ሌዊ ወንድማማች ናቸው እያለ ያዕቆብ እኮ አዝኖ ረግሟቸዋል። ምክንያቱም ይሄ ክብሬ አትተባበራቸው እያለ አይደለ? ያዕቆብ እኮ አስመረሯት ነፍሴን። ባለፈው ተማምረናል፣ ምህረትም ስታስተምር ነፍሴን አስመርሯታል እያለ ለፈርዖን ሲናገር፣ የልጆቹን ማስመረር ሲናገር፣ አንዱ ካስመረሩት እኮ አንዱ ማን ነው? ሌዊ ነው። ግን ይገርማችኋል፣ ሌዊ ሙሴ ከተራራው ላይ ሲወርድ ማን ነው ለእግዚአብሔር ሰው ሲል እኔ አለሁ ብሎ ራሱን ስለለየ፣ ሰይፍ ይዘህ ተነሳ ሲባል ሰይፍ ይዞ ተነስቶ በቃ በውሳኔ የእግዚአብሔር ያልሆነውን አጥፎ ሲል ጥፍት ስላደረገ እግዚአብሔር ሌዊ ከዛሬ ጀምሮ አለ መርገም ተሰበረ። ሃሌሉያ። ከዛሬ ጀምሮ ሌዊ ለማን ነው አለ? ለኔ ነው አለ። ለእግዚአብሔር ነው አለ። ሌዊ ሀገር የለውም። ሌዊ ሰፈር የለውም። ሌዊ ምናምን የለውም። እኔ ነኝ ሀገሩ አለ። ሃሌሉያ። ለሌዊ ጠበቃው እኔ ነኝ፣ መኖሪያው እኔ ነኝ። ለሌዊ ተከራካሪ። አስቡት፣ እግዚአብሔር ማለት እኮ፣ እግዚአብሔር አለሽ ማለት እኮ ሁሉ አለሽ ማለት ነው። መጽሐፍ ሲናገር ነው ምድርና ሞላዋ የማን ናት? የእግዚአብሔር ናት። ግን ሰው ጊዜ ይሄን አይደለም ብዙ ጊዜ የሚያስበው፣ በስሜ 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 አስመዝግብ፣ በስሜ ምንትን ለመከልከል እንዲያመች፣ አትወስዳትም ምናምን ለማለት እንዲያመች ማለት ነው። በስሜ አድርገው ጻፈው፣ የኔን ስም ጻፈው። በስምሽ አይደለም በስሙ ነው የሚቀመጥልሽ። እስቲ አሜን በሉ። ሃሌሉያ። በስሙ ይቀመጥልሻል፣ ግን ያንቺ ነው። ይሄ ሁሉ የእናንተ ነውና ይላል። ግን በማን ስም ነው የሚቀመጥ? በኢየሱስ ስም ይቀመጥልሻል። እስቲ አሜን። ይሄ እኮ እድል ፈንታ ያንተ ነው ምናምን ተብሎ በማን ስም ነው የተቀመጠው? በወንደሰን አይደለም ሲል ወንደ ሲል አይደለም፣ በኢየሱስ ስም ነው የተቀመጠልህ። ኢየሱስ ጌታ ነው። የአሁኑ እድል ፈንታችን በማን ስም ነው? በኢየሱስ ነው። Anyway እና አላሰፋውም ነገሩ፣ ግን ሌዊ ሆኖ እርሻ ነበረው ልላችሁ ነው። ሌዊ ሆኖ ገበሬ ነበረ። ሌዊ ሆኖ ገበሬም እየሆኑ በቃ እንትን ይላሉ። Already normal ሆኗል። ኢየሱስ መጥቶ በእነዚህ ሰዎች ግን revival በተነሳ ጊዜ ግን ሰውየው ከተነኩ ሰዎች መካከል አንዱ ተነካ። እስቲ አሜን። መንፈስ ቅዱስ ስለ ኢየሱስ ሲሰበክ፣ በነ ጴጥሮስ ውስጥ መንፈስ ቅዱስ ስለ ኢየሱስ ሲናገር ይሄ ሰው በመንፈስ ቅዱስ ኃይል ምን አለ? ተነካ። በጣም ስሙኝ። ይህንን ሰው ሳጠና ይህንን ሰው እንድናጠና ሳይሆን ኢየሱስ በሱ ሁኔታ እንዴት እንደሰራ ከነዚህ ሰዎች ታውቃለች። ስለ ቅዱሳን ስናጠና ከቅዱሳን መልካም ቅዱሳኖች መልካም ነገር እንድንማር፣ ከክፉዎቹ ደግሞ ክፉ ስለሆነ የሰሩት ክፉ ስራቸውን ላለመስራት እንድንማር ለትምህርታችን ነው ምን ያለው የተጻፈው። ስለዚህ በርናባስን አይደለም፣ በበርናባስ ውስጥ ያለውን ኢየሱስን ግን እናወራለን። እስቲ አሜን። ይገርማል። ሰውየው ሲነካ የተጻፈለትን አገኘው። ሰውየው ዮሴፍ ነበር ስሙ፣ ግን ዮሴፍ አይደለም። ዮሴፍ ነበር ስሙ፣ ግን ዮሴፍ አይደለም አንተ አሉት። መጣ፣ ሰውየው ተነካ። እግዚአብሔር ነካውና መጥቶ በእነሱ መካከል በቃ መመላለስ ጀመረ። እግዚአብሔር ይባረክ። ማገልገል ጀመረ። አማኝ ሆነ። እግዚአብሔርን በቃ ደስ እያሰኘ ሲመላለስ የሚገርም ነገር ነው። መሬት ነበረው። መሬቱን ሸጠውና አምጥቶ በሐዋርያት እግር ስር አስቀመጠው፣ ጣለው። ከዛ ሁሉን ትቶ ምን አለ? ጌታን ተከተለው። ኢየሱስ ጌታ ነው። የሚገርም ነው። ሐዋርያቶች አዩት። By the way ከምዕመን አንዱ ተነክቶ፣ መንፈስ ቅዱስ ተነክቶ መሪዎች ጋር መጥቶ የሆነ የእግዚአብሔር ክብር ታውቃላችሁ። ከምዕመን ወይም ደግሞ ከአማኝ አንዱ ሲነካ መሪ ያውቃል። ልክ በቃ ልክ ሄኖክ ሲነካ ፓስተር ያርፋል። ምን ነው ሲባል ሄኖክ ካልተነካ የጸሎት ርዕስ ነው ሄኖክ ለፓስተር። ሲነካ ግን የመልስ ርዕስ ነው። ጌታ ሆይ ሄኖክን እሰይ ስም ይባረክ። እኔም ብቻ ረኩኝ ራሴን ራስ ወዳድ እንዳልሆን እንግዲህ ልጨምር እንግዲህ ሌላ ሰው። እግዚአብሔር የተባረከ ይሁን። አንተ ስትነካ፣ አንቺ ስትነኪ፣ እኔና እናንተ ስንነካ ታውቃላችሁ አገልጋዮች ያርፋሉ። እፎይ እሱን የሰጠን ጌታ እሰይ ገና ሲያስባችሁ ይላል። በቃ ፓስተር ገና ሲያስባችሁ ግን ኧረ እሷ አንዴ እኮ እንዲህ አድርጎ እንዲህ እንዲህ በቃ ሲያስባችሁ ራሱ ትዝ ይለዋል። ለምን ሲባል የመጽናናት ልጅ ይሄ ዮሴፍ አይደለም አሉ። ሲያስቡት ሲያስቡት ስለ እሱ ሲያስቡት፣ አገልግሎቱን ሲያስቡት፣ መታዘዙን ሲያስቡት፣ ለእግዚአብሔር መቅናቱን ሲያስቡት፣ የእግዚአብሔርን ስራ መስራቱን ሲያስቡት ይኸው ይሄ አሉ የመጽናናት ልጅ እንጂ ዮሴፍ አይደለም ብለው ስም አወጡለት። ማን ብለው? በርናባስ። ባርናባስ ብለው ስም አወጡለት። ሰውየው ከዛ በኋላ መጽሐፉ ላይ ዮሴፍ ሲባል አታገኙትም። ከዛ በኋላ ወደ 21 ጊዜ ምናምን ተጽፏል። ከዛ በኋላ ሳነበው ነበርና ሰውየውን ስታገኙት ባገኛችሁበት ቦታ ሁሉ አሳዳጊ ነው። የአባትነት መንፈስ ገባበት፣ የማሳደግ መንፈስ። ኢየሱስ ጌታ ነው። በቃ የማለምለም፣ ሰዎችን የማስነሳት። ይገርማችኋል። ሰውየው በጣም ቀና ልብ ስላለው ከውጭ እንኳን የመጡ ሰዎችን የሚያያቸው በመንፈስ ነው። ልክ ታውቃላችሁ፣ ሐናንያ የሚጸልየው ሐናንያ ጳውሎስ ሲመጣ ሂድና ጸልይለት ምናምን ሲባል እንዴ ጌታ ሆይ ነው ያለው። እንዴ ልታሳስረኝ ነው ጌታ ሆይ? እኔ ስንት ሰዎችን የሚያሳስረው እሱ አውቀዋለሁ። Document ኢንፎር ቢቢሲ ላይ አይቼዋለሁ። በእንግሊዝኛ ላውራ፣ ቢቢሲ ላይ አይቼዋለሁ፣ አይቼዋለሁ። ይሄ እኮ ወንጀለኛ ነው፣ ወረቀት አለው፣ እንትን አለው፣ ይሄ ID card አለው። Special police ነው እኮ፣ special ነው። እየያዘ ወደ ወህኒ ምን ይላል? ይጥላል፣ ይጥላል፣ ይወረውራል ምናምን ብሎ ሐናንያ ጥቅስ ሲጠቅስ no, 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 no፣ እኔ አያለሁ፣ እኔ አያለሁ፣ ሐናንያ የሚባል ሰው መጥቶ ሲጸልይለት አይቷልና፣ አይቷልና ሂድና ጫንበት፣ በጸለይክለት ጊዜ አይኖቹ ምን ይላሉ? ይበራሉ፣ በመንፈስ ቅዱስ ይሞላል። ኢየሱስ ጌታ ነው። ያየለትን ተናገረው። ይገርማችኋል። እዚህ ጋር ወደ ዋናዋ ቤተ ክርስቲያን ይሄን ያነሳሁላችሁ ጳውሎስ ሲመጣ ሐናንያ እንዲህ ከብዶታል፣ በርናባስ አልከበደውም። የበራለት ነው። ኢየሱስ ጌታ ነው። ገና ሲያየው ነው ያወቀው። ይሄም አለ የእግዚአብሔር ጸጋ አለበታል፣ የእግዚአብሔር ክብር አለበት፣ ይሄ ስሙን የተሸከመ ነው አለ። አወቀው፣ አወቀው። አንዳንድ ሰው እንዲያስታውቃችሁ በመንፈስ አወቀው። ስለዚህ እነ ሐዋርያት እንኳን የበጉ ሐዋርያቶች እንኳን ፈርተውት ይላል። ፈርተውት ሳሉ አትፍሩት አለ። አትፍሩት። ይሄ በመንገድ ላይ የእግዚአብሔርን ስራ የኢየሱስን ስም ሲመሰክር እንዴት እንዳመነ በደማስቆ ደግሞ እንዴት አድርጎ ኢየሱስ እንዳዳነው ነገራቸውና ጳውሎስ ወደ ቤተ ክርስቲያን ወደ ዋናዋ ቤተ ክርስቲያን እንዲገባ በር ሆነለት። እረ በኢየሱስም በር ሁኑ እስቲ አሜን። አንዳንድ ሰው በር ላይ ቆሞ እንዲህ አትገባት፣ እኔም አልገባም፣ አንተም አትገባም፣ እኔም በተለይ ኢትዮጵያ ይመስለኛል ይሄ ሰው አንተም አትገባም እኔም አልገባም ይተረክብናል አሉ እኮ ወደ ኬንያ ስትሄዱ አሉ እንትኖች ሱዳን ውስጥ ነው አሉ ጉድጓድ ቆፍረው አሉ ጉድጓድ ቆፍረው ጉድጓድ ውስጥ ነው እስር ቤት የሚያስሩት አሉ። እና የብዙ ሀገሮች ጉድጓድ ይጠበቃል አሉ። የኢትዮጵያ ግን ጉድጓድ አይጠበቅም አሉ። ለምንድን ነው ሲባል እዛው እዛው ይጠባበቃሉ አሉ። እኔ ነኝ የምወጣው፣ እኔ ነኝ የምወጣው፣ እኔ ነኝ የምወጣው፣ እኔ ነኝ የምወጣው። እንግዲህ አንተም አትወጣም እኔም አልወጣም ተያይዘው ታስረዋል። በኢየሱስ ስም ይሰበር እስቲ አሜን። እኛ ላይ አይሰራም፣ አይሰራም። ከፈተለት፣ ግባ፣ ይሄ የእግዚአብሔር ሰው ነው አለ። እኔ በደማስቆ መንገድ ምስክርነቱን ሰምቻለሁ ብሎ የሐዋርያትን ልብ ያሰኘው ነገራቸው ሚስጥሩ። ኢየሱስ ጌታ ነው። እግዚአብሔር በእውነት ልብን የሚያሳርፍ ያርጋችሁ። እስቲ አሜን። የመጽናናት ምን ልጅ ደስ አይልም? የመጽናናት ልጅ ስትሆኑ አዝነው ምናምን ተክዘው ምናምን የሆነ ነገር ምናምን ሄዳችሁ ምናምን ስታጽናኑ ሲል በእናንተ ምክንያት ሰው ደስ አይላችሁ? እሷን የሰጠን እሱን የሰጠን እሷን የሰጠን እያለ በእናንተ ምክንያት ሲመሰገን ደስ አይልም? ኢየሱስ አንድ ቀን በአንድ ሴት አመሰገነ። ታውቃላችሁ፣ ኢየሱስ ራሱ መጽናናት ይፈልጋል፣ ማየት ይፈልጋል። መጽናናትን ሰው ላይ depend አርጎት ሳይሆን የሚታዘዙ ሰዎች ያስደስቱታል። የሚታዘዙ ሰዎች። እና የሚገርም ነው። ሴትየዋ ይዛ የመጣችው 2 ሳንቲም ነው። መጽሐፉ ላይ እንዲያውም የሚለው 2 ሳንቲም ነው የሚለው ሉቃስ ወንጌል ምዕራፍ 12 ላይ እንደዚህ ባልሳሳት፣ አዎ ሉቃስ 12 እንደዚህ ላውጣላችሁ። ጌታ የተባረከ ይሁን። በጣም ነው የሚገርመው። ቀዳር ሆኖ ኢየሱስ ጥግ ሆኖ ያያቸዋል። እዳር ላይ ሆኖ እግዚአብሔር አምላክ የተባረከ ይሁን። ማን ደስ ብሎት ማን ይሰጣል? ማን ደስ ብሎት የሆነ ነገር ያደርጋል? ማን አብልጦ ይሰጣል እያለ ደስ ብሎት ምን ይላል? ይሰጣል እያለ ኢየሱስ ምን ይላል? ይመለከታል። እስቲ ልብ የሚያሳርፍ እግዚአብሔርን ደስ የሚያሰኝ ማን ነው እያለ ዝም ብሎ ይመለከታል።
እና በሚመለከትበት በዚያ ወቅት በድንገት ይላል አንዲት ድሃ መበለት 2 ሳንቲም በዚያ ስትጥል አየና እውነት እላችኋለሁ ይህች ድሃ መበለት ከሁሉ ይልቅ አብልጣ፣ ከሁሉ ይልቅ አብልጣ ጣለች ነው የሚለው። ጌታ የተባረከ ይሁን። በጣም ትሰማለህ ማለት ነው። እግዚአብሔር የተባረከ። አብልጣ ልስጣችሁ ብዬ ነው ጥቅሱ። ጌታ የተባረከ ይሁን። ምዕራፍ 21 ቁጥር 3 ላይ ነው። ሉቃስ ወንጌል ምዕራፍ 21 ቁጥር 3 እውነት እውነት እላችኋለሁ ይህች ድሃ መበለት ከሁሉ ይልቅ አብልጣ ሰጠች አይደለም የሚለው፣ ጣለች። እስቲ ጣለች በሉ። ደስ አይልም? By the way ገንዘብ ይጣላል። ጣሉት። ድሮ አንዴ አንድ ሰሞን ላይ ገንዘብ በጣም ተዋጋኝና ጌታ ሲያስተምረኝ ምን አለኝ? ጣለው መሬት አለኝና ጣልኩት። እርገጠው አለኝ። ብዙ እኮ ነው ጌታ፣ ወደ 10,000 ያን በአገር ቤት ማለት ነው። 10,000 ብር መንካት የጀመርኩ ሰሞን ማለት ነው። ድሮ አይናችንም አያይም ነበርና መንካት የጀመርኩ ሰሞን ጣለው አለኝ። እርገጠው። ብር እኮ ነው፣ እርገጠው። ጸልይ፣ በኢየሱስ ስም ውጣ ከልቤ ብለህ ጸልይ። ውጣ ልቀቀኝ ብለህ ጸልይ። እንዴ አንዳንድ ጊዜ ታውቃላችሁ መገለጥ ሲመጣ በራሳችሁ ጌታ ራሳችሁን challenge ሲያደርጋችሁ እንዴ ይላል። ራሳችሁ እኮ ነፍስ እንዲህ ትላለች፣ እንዴ ምን ነካ ተው እንጂ ስትል የጌታ ድምጽ እየበረታ ሲሄድ ደግሞ ዝም በይ እያላችኋት እያሸነፋችሁ እያሸነፋችሁ by the way እንዲህ ስትኖሩ በራችሁ እየተበረገደ ነው። የበረከት በራችሁ የበረከት መችለት አንድ ቀን ምስክርነት ሴትየዋ 5 ሚሊየን ብር ለ church ጻፈች እና ባልየው እንዲህ ብሎ አየ። ቼክ ሲሰበሰብ ማለት ነው። እንዲያይና አዞረኛል። ዥው አለብኝ። ጭው ብዙ አይነት ድምጽ ሰማለ። ጭው ጭው ምናምን የሚል ድምጽና በኢየሱስ ስም እያልኩኝ እንደምንም ዋጥ አርጌ ምንም አልላት ብዬ ዋጥ አርጌ ብቻ አንድ ሳምንት አፍኜው ያዝኩት ራሴን አለ። በአንድ ሳምንቱ 50 ሚሊዮን ባንኬ ውስጥ ሲገባ ሌላ ድንጋጤ መጣ። አየህ፣ 5 ሚሊዮን ስትሰጥ በሚሊዮን ሲወራ ድንጋጤ ነው የሚሆነው። ጌታ ደግሞ ሚሊዮኖች ለሱ ተራ ነው። ሚሊዮን አይደለም ትሪሊየንም፣ አንደኛ ሀብታም በዓለም ምናምን የሚባለውም ተራ ነው። እግዚአብሔር አሳፈረኝ እና በጣም ከወደድኩት ነገር አንዱ ዝምታዬን ወደድኩት። ዝም ባልል ኖሮ ተዋርጄ ነበር፣ በሬንም ዘግቼ ነበር፣ ከስሬ ነበር። እና ኢየሱስ ወደዚህ የመጣሁላችሁ ይሄን ላነብላችሁ ነው። እና ኢየሱስ እቺን ሴት ቁጭ ብሎ ምን ይላታል? አየህ፣ ምናልባት እኛ ብንሆን የሴትየዋ ኧረ ይሄ church ደግሞ ምንም ለማያደርጉት ኧረ እኔ እንትን አልልም ኧረ አልሰጥም ይላል። አንዱ ምክንያት ኧረ ደግሞ ምንም ለመኪና ለሚገዙበትና ምናምን እንትን ምናምን ለሚያደርጉበት ይላል። ብቻ ሁሉም አቃቂር አለው። እቺ ሴት ግን አስቡት፣ ፈሪሳውያንና ሰዱቃውያን ያሉበት መቅደስ ነው። የድሮ ምኩራብ ነው። ኢየሱስ ቤቴ ነው ብሎ ቁጭ ብሎ የሚጥሉትን ምን ይላል? ያያል፣ ይመለከታል። አያችሁ፣ ልታጽናና የመጣኸውንና ልታጽናና ያልመጣውን ያያል። ዝም ብሎ ኢየሱስ ያያል። ደስ ብሎት ነው ልጄ፣ ደስ ብሏት ነው ልጄ እያለ ያያል። ደግሞ የሚያየው ደግሞ አሁን ደግሞ ልብን ነው። ጌታ ይባረክ። ከእናንተ ከሁላችሁ አለ እቺ አለ አብልጣ ምን አለች? ብድግ አለ። የሆነ time ላይ ስጦታ ላይ ይሰበካል። ኧረ ጌታ አስራት እየተሰበሰበ ነው፣ ረዝም በል ኧረ መባ እየተሰበሰበ ዝም በል እንዴ፣ ኧረ ጌታ ሆይ፣ ኧረ ዝም በል መምህር ወይ ዝም እየሰጡ መናገር ጀመረ። እሱ ከሁላችሁ እናንተ አብልጣ ሰጠች፣ ጣለች። ምን እናንተ ከትርፋችሁ ከሙላታችሁ ምን አላችሁ? ስለ እነሱ የሚለው እንደዚህ ነው የሚለው፣ እናንተ ከትርፋችሁ ወደ እግዚአብሔር መዝገብ፣ ይቅርታ፣ እነዚህ ሁሉ ከትርፋቸው ወደ እግዚአብሔር መዝገብ ጥለዋልና ይህች ግን ከጉድለቷ የነበራትን ትዳሯን ይላል ሁሉ ጣለች ይላል። ሰው ትዳሩን ይጥላል። ምናልባት እቺ ሴት እኮ ትዳሯን ጣለች የተባለችው ማታ የሚበሉት የለም። እኔ በአዲስ ኪዳን ከድሮ ጀምሮ የአሁኑም ቤተክርስቲያን ያለችዋን doctrine ሳይ ማለት ነው፣ በብሉይ ኪዳን ላይ ከተጻፈው በሙሴ ከተናገረው ነገር አንጻር አስራት የሚለው ቃል ራሱ አስር አት ማለት ነው። አስር አት ማለት ከ10 ምን ማለት ነው? አንድ ማለት ነው። ከ10 አንድ ማለት ነው። ይህንን ነው አሁን ቤተክርስቲያን የምታምነው። ለምሳሌ እኔ 100 ብር ከሰራው 10 ብሩ የማን ነው? የጌታ ነው። ልክ 10 ብሩን ስሰጥ 90ው ብሩ ምን ይላል? ይጠበቃል ብሏል ጌታ በብሉይ አይደለ? ይህንን ነው አሁንም እቺ ቤተክርስቲያን ያጸደቀችው ወይም ደግሞ በአሁን ዘመን ያለችዋ ቤተክርስቲያን ብዙ ቦታ ያለችዋ። ግን ታውቃላችሁ እያደግን ስንሄድ፣ በደንብ እያደግን ስንሄድ ወደ አዲስ ኪዳኑ አገልግሎት እንዲያውም ስንመጣ ልንገራችሁ፣ አስራት የሚለው የለም፣ መቶአት ነው። እደግመዋለሁ፣ እደግመዋለሁ። ጌታ አስራት የሚባል እንዲያውም ይጨምራል፣ መቶአት ነው። እቺ ሴት ስንት percent ነው የሰጠችው? 10 ነው። ያላትን ሁሉ ምን አለች ነው የሚለው? ጣለች። አሁን እኛ ጭቅጭቅ ላይ ያለነው የቱ ጋር ነው ታውቃለህ? 10ሩ ላይ ነው። ልቀቅ፣ አለቅም፣ ኧረ ልቀቅ፣ አለቅም፣ አለቅም የምንለው እኮ በረከታችን ነው። እርግጠኛ ነኝ አሁን ጌታ 10ሩን ባያገኝ ድሃ የሚሆን ይመስላችኋል? ድሃ አይሆንም። ጌታ አንዱን ያስነሳና እኛ የማንከፍለውን ይዘጋዋል። አይችልም። ግን እግዚአብሔር ሕዝቡን የሚባርክበት መንገድ ይሄ ነው። እውነቴን ነው የምላችሁ። መቼ ዕለት አሁን ወንዴ ጋር ስሰራ ስለ ስራ መጸለይ አሰብኩኝና ስለ ስራ ለምንድን ነው የማልጸልየው ብዬ ስለ ስራ አልጸለይኩም የዛን ቀንና ፍግት አለን። የሆነ ፍጋት ውስጥ ገባን። የሆነ ጭንቅላታችን ዞረ። ጭንቅላቴን አዞ ለካ ስላልጸለይኩ ነው። ከዛ በጌታ በኢየሱስ ክርስቶስ ስም ብለን ጸለይኩኝና በኃይል ጸልዬ አሁን ቅድም ስነግራት ነበር፣ እንደውም በኢየሱስ ክርስቶስ ስም መስመር ያልያዙ ስራዎች ሁሉ መስመር የያዙ ብዬ ጸልዬ ልክ ስጀምር እግዚአብሔር ምስክሬ ነው። ስክት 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 ክት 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 አለ። እንዴ ለካ ስራዬን ጌታ ነው የሚያከናውንልኝ። Hello ወገኖቼ፣ ሞኝ አትሁኑ። ስራችሁ የሚከናወነው በጌታ ነው። ስራችሁን ጌታ ይስራላችሁ። አትታገል። መጽሐፍ ሲናገር የሚናገረው ለኃጥኡ ይላል ጥረት ይሰጠዋል ነው የሚለው። ጥረት ማለት የሆነ ጭቃ ላይ ቡር የሚል መኪና ታውቃላችሁ አይደል? አይሄድም የትም፣ እዛው ነው። ድምጽ ግን አለው። ጭቃ ይረጫል እንጂ አይሄድም። የጥረት ትርጉሙ ይሄ ነው። ጻድቁ ግን ይባረካል። ገብቷችኋል? እንዲያውም ኃጥኡ ለጻድቁ ይሰራል ይላል። ጻድቁ ቁጭ ብሎ ጠዋት አመስግኖ ተነስቶ ምናምን ጌታን ባርኮ ምን ብሎ ሲወጣ ጌታ ልክ ባለፈው እንደተናገረን በስተቀኝ ጣል ይለዋል። መረቡን በስተቀኝ ሲቀኝ ሲጥል እስኪቀደድ ድረስ ማለት ነው ጎትቶ ያወጣል፣ አፍሶ ይሄዳል። በትንሽ ስራ እንደ ጻድቅ ስራው። አንተ የተጠራኸው ለማጽናናትና ለመጽናናት ነው። እውነቴን ነው የምላችሁ፣ አትታለሉ። አንዳንድ ጊዜ እኛ እዚህ ጋር ቆመን ስለ ገንዘብ ስለተለያየ ነገር ስንናገር ለማታለል ይመስላል። አንዳንድ ሊያታልል ምናምን ግድ የለም እመኑኝ፣ እኔ በህይወቴ አይቼው ነው። ጌታ ይባረክ። እንደዚህ ስለሚል ነው አንዳንድ ጊዜ ልባችን። እግዚአብሔር የተባረከ ይሁን። አያት ድፍረቷ፣ ጽናቷ፣ እምነቷ፣ ኢየሱስ ጌታ ነው። ጭካኔዋ፣ ጨክን ስንዴ ካልበሰበሰ በስተቀር እንደገና መነሳት ምን አይልም፣ አይችልም። ጣለው፣ ይውደቅ፣ ይረገጥ፣ ይቀበር፣ ከዛስ ይነሳል። ማን ያስነሳዋል? እግዚአብሔር ያስነሳዋል። እስቲ አሜን። እረ እግዚአብሔር ያስነሳዋል። ወገኖቼ እኛ እኮ አንዳንዶቻችን ባህር እንኳን ተሻግረን ስንመጣ እግዚአብሔርን አምነን ነው። አንዳንዶቻችን በሞትና በሕይወት መካከል ስታልፉ እግዚአብሔርን አምናችሁት አላያችሁትም ሲያድን። በሞትና በሕይወት መካከል ካለፍን በኋላ፣ ችግሩ ካለፍን በኋላ፣ ከገባን በኋላ እምነት ይጠፋብናል። አሁን ይሄንን ብሰጠው ምን እበላለሁ? መጽሐፍ ስለሚበላው፣ ስለሚለብሰው፣ ስለሚለበሰው፣ ስለሚጠጣ ምን አትበሉ፣ አታስቡ። ወፎች እንኳን ምን ይላሉ? ይበልጣሉ። ማለት ወፎች እንኳን አይዘሩም፣ አያጭዱም፣ በጎተራ አይከምሩም፣ የሰማዩ አባታቸው ምን ይላቸዋል? ይመግባቸዋል። እዩ አበቦችን አለ፣ እዩ ከሰለሞን በላይ ለበሱዋል። ሃሌሉያ! አምሮባቸው አይሰሩ፣ አልገዙ፣ አልሰፉ፣ አላሰፉ፣ ኤቼም አልሄዱም። ገብቶሃል? የትም አልሄዱም፣ አልገዙም። ውድ ነው፣ ሞዴል ነው፣ ምናምን ነው አይሉም። ቧ ሲሉ ፀሐይ ገና ብቅ ስትል፣ አሁን አይደል እንዲያውም summer ፀሐይ ሲወጣ ብልጭ ሲሉ ደስ አይሉም? አዋጅ ያውጃሉ። ደስ ይበለን፣ ደስ አደይ አበባ አይደል የሚባለው በሀገር ቤት? እንደውም መስከረም ሰው ሁሉ ሽታ አለው። ደስ ሲል እባክህ ጌታ ይባረክ፣ አዲስ ዓመት። አንቺ እኮ እንደዚህ የምትሸተች ሽታ ነው እኮ አንቺ ላይ ያለው፣ አንተ ላይ እኮ ያለው እንዲህ የሚያበራ። ኢየሱስ ጌታ ነው። ከየት አመጣው? ከላይ። ከየት አመጣ? ከላይ። ይሄ ሰው እንደዛ አይነት ሰው ነው። በርናባስ የሚያምን ነው፣ የሚጨክን ነው። እውነቴን ነው። ምንድን ነው ያቆማችሁት ነገር? ምንድን ነው የተዋችሁት ነገር? የተዋችሁት አገልግሎት ምንድን ነው? እግዚአብሔር ደጋግሞ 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 ይኸው በምስክር ፊት ይኸው እግዚአብሔር confirm ያደረገን ጀምሩ። ተው ትላንትና። እግዚአብሔር ስለ ትላንትና ምንም አያደርግም፣ አይከስም እግዚአብሔር። ዛሬ ግን ጀምር አገልግሎትን። አንተ የመጽናናት ልጅ ነህ። አንቺ የመጽናናት ልጅ ነሽ። እናንተ የመጽናናት ልጆች ናችሁ። ከትላንት ወዲያ እንዲህ ነበርኩ እንደዛ ተወው እሱ፣ እርሻ አለኝ ሽጠው ምናምን አለኝ ተወው እሱን ሲባል ደግሞ ማለቴ ስራ ውጡና ኑ እያልኳችሁ አይደለም። Hello፣ ግን ታውቃላችሁ ምን ለማለት እንደፈለግኩኝ። የደከምንበትን ህይወት ተዉት፣ አታክሙት። Even ዛሬን ሳስበው፣ ቅድም ስንጸልይ ነበር ከሚስቴ ጋር። ዛሬን ስናስበው የዛሬን ድካም ከወደድኩት ከዛሬ ህይወት አልወጣም። ለምሳሌ ዛሬ ጠዋት ሳልጸልይ ተነስቼ ዝም ብዬ ሄጄ ከሆነ እንዲህ ነው እንጂ ብዬ ከወደድኩት ነገም ላለመጸለይ ምስክር ይሆንልኛል። ግን ዛሬ ጠዋት ስነሳ ጸልዬ በሬን አስከፍቼ በመንፈስ ሄጄ ድል ነስቼ መምጣቴን አሁንም ካልወደድኩት ነገ ደግሞ የበለጠ ለመጸለይ፣ ሃሌሉያ፣ የበለጠ ለመስራት፣ ምንድን ነው የሚለው? በኋላ ያለውን ረስቼ በፊቴ ያለውን ለመያዝ ምን እላለሁ? እንደዚህ አይነት ነው ክርስትና። በ10 የሚቆም አይደለም። ብዙ ምስክርነቶች ልትሰሙ ትችላላችሁ። እንደውም የአሜሪካኖች መጽሐፍቶች ላይ ብዙ ተጽፏል። የኮልጌት company ባለቤትን ታውቃላችሁ? ይገርማችኋል። ይህን ትምህርት ከመማራቸው የተነሳ ባለቤቱ ማለት ነው ጴንጤ ነው፣ ትክክለኛ ክርስቲያን ነው። ሲጀምር የጀመረው 10% መስጠት ነው፣ አስራቱን የሚሰጠው። ግን አስራት እንዲህ አይደለም፣ መሰጠት ይጨምራል፣ መሰጠት ይቀጥላል የሚል ትምህርት ሲማር 20 ሲያደርገው፣ እንግዲህ የትልቅ company ባለቤት 20 ሲያደርገው እግዚአብሔር ደግሞ እዛ ጋር ባጀቱን ሲጨምረው፣ ቢዝነሱን ሲያሰፋው 30። ዛሬ ስንት ላይ እንዳለ ታውቃላችሁ? 90 ላይ ነው። የ company ው የኮልጌት company 90%ቱ church ነው የሚገባው። እንዲህ አሁን አንተ calculate ያደርጋል ሀገር ቤት አንዳንድ ሰው በጣም ይሄ አይባልም። ማንም ሰው እንደዚህ ሲል አትስሙት። ምክንያቱም እግዚአብሔር ውስጥ ያለውን አገልግሎት የሚጠይቀው እግዚአብሔር ለድርሻው ራሱን ይጠይቀው እንጂ እኛ የሱ ጠያቂ አይደለንም። ምን ያደርጉታል አይባልም። የአንተ ድርሻ ለሰው አይደለም፣ ለማ? ለእግዚአብሔር። ምን አለች ነው የሚለው? በእግዚአብሔር ፊት ምን አለች?
ጣለች። በእግዚአብሔር ፊት ጣል። ልክ በእግዚአብሔር ፊት ሲጣል ያንተ በረከት ደግሞ ከእግዚአብሔር ወጥቶ ይጣላል፣ ይለቅብሃል። እግዚአብሔር ስሙ ይባረክ። ለእግዚአብሔር እግዚአብሔር ደግሞ ያንተን እርሾ ተቀብሎ ነው የሚያበዛው። እርሾ እኮ ትንሽ ሆና ነው የምትገባው ሊጥ ውስጥ አይደለ? ብዙ ትሆናለች። ኢየሱስ እኮ ብዙ ቦታ አይታችኋል። ምን አላችሁ ይላችሁ። ምን ይዛችኋል? ምን አላችሁ? በባዶ ዝም ብሎ ምን አላችሁ ምን ያስፈልጋል? ጌታ ከሆነ ታታታታታታታታታ አድርጎ እንደ አስማተኛው አየለው ምታቱ የሚባል አለ እኛ ሀገር ቤትና ታታታታታታ እርግብ ሰጠን እና አሉ መሀረብ ሰጠን። እኛ የአክስቴ ባል ከንቲባ ነበር። በራ ይላል መሀረብ እንዲያረግና እርግብ አደረጋትና ምናምን እርግቧን ሰጠን። ገና ቤት ሳንደርስ ብን ብላ ጠፋች። እውነትም ምታቱ እያምታታ ነው። ምን ይዛችኋል ይላል ኢየሱስ። ዝም ብሎ አያረግም፣ እንደዛ አያረግም። ኢየሱስ የሚያደርገው አምጣ ይላል። እንዴ ምንም ይሄ እኮ ይሄ ይሉታል፣ ለምንም አይሆንም። ይሄ ለምንም እንደዛ ነው የሚሉት። ለምንም እሱን ወደ እኔ ምን በሉት አምጡት። አመስግኖ ቆርሶ ምን አላቸው? ሰጣቸው። 5000 ህዝብ ምን አለ በልቶ 12 መሶብ እንጀራ ምን አለ። ይሄ magic ይመስላል አይደለም እኮ። Wake up ወገኖቼ፣ አልገባችሁም፣ አልገባችሁም። የበረከት ባህር ውስጥ አልገባንም። እዳር ነው እየዞርን ያለ ነው። ጥግ ጥጉ ግቡ ግቡ። ይሄ መግባት በግል ነው፣ በጋራ አይደለም፣ በሚስጥር ነው። በውስጥ ማንም ያንተን ነገር አይፈትሽም። ማንም ያንቺን ነገር አይፈትሽም። በሚስጥር ግቡ። ስትገቡ የእረፍት ልጅ ሆናችሁ ትገለጣላችሁ። ኢየሱስ ጌታ ነው። የመጽናናት ልጅ፣ የመጽናናት ምን ልጅ። ካልገባችሁ ግን አሁንም ዳር እየሆናችሁ ትቀጥላላችሁ። የቃዴስን ተራራ እንደሚዞሩት እስራኤላውያኖች እንዞራለን። ምን እያልን ልክ ቅድም እንደነገርኳችሁ ጭቃ ውስጥ እንደተቀረቀረ መኪና ጥረት እያለን እንጥራለን፣ አይገኝም። እንጥራለን፣ ያው ነው። እንጥራለን፣ ማልቀስ ነው። ልቀቁ፣ ልቀቂው በአግባቡ ቶ ሁሉንም 10%ህን በስነ ስርዓት አስገባ። የመጽናናት ልጅ ሁን። በርናባስ ነህ አንተ። ማን ነው አንተን በርናባስ አይደለም ያለ? ማን ነው አንቺን በርናባስ አይደለሽም ያለሽ? ለማጽናናት ነው እግዚአብሔር ወደ ምድሪቱ ያመጣችሁ። ወደ ምድር ታውቃላችሁ፣ እንግሊዝ እንደምትባረክ በእናንተ ምክንያት። ጌታ ከመምጣቴ በፊት ደጋግሞ ደጋግሞ በራሴ ሁሉ አንተ በረከት ነህ አለኝ። እኔ አዎ፣ ኧረ እኔ ለራሴ የምዳክር ምናምን ምናምን፣ ዝም በል አንተ በረከት ነህ። ኤርሚያስን እንደዚህ ነው እኮ የሚለው ምዕራፍ 1 ላይ ትንሽ ነኝ ብላቴና ነኝ ምናምን አትበል፣ አንተ ትነቅልና ታፈርስ ዘንድ ታጠፋና ትገለብጥ ዘንድ ትሰራና ትተክል ዘንድ በአሕዛብና በነገስታቱ ላይ ነብይ አድርጌ ሾሜሃለሁ። ቃሎቼን በአንተ ውስጥ አኑሬአለሁ። ሂድ ወደምልህ ትሄዳለህ፣ ተናገር የምልህን ትናገር። አንተ በረከት ነህ፣ ነብይ ነህ፣ እንዲህ ነህ ይላል። ወገኖቼ እግዚአብሔር ያላችሁ ናችሁ እንጂ እግዚአብሔር ያላላችሁን አይደላችሁ። ያለህን ሁን ሁን። ማነህ አንተ ሲል ያለኝን ጠላትህ ይናደዳል፣ ሊያብድ ይችላል፣ ትንሽ ሊፈትንህ ይችላል፣ ሊፈትናችሁ ይችላል፣ ሊያንገዳግዳችሁ። ቀጥል፣ ዝም ብለህ ቀጥል። እግዚአብሔር ውቅያኖስ ውስጥ ያስገባችኋል። ኢየሱስ ጌታ ነው። አንድ ሰው መጣና ደሞዝ እንደውም በረከት እንዳልሆን ታውቃላችኋል። አልገባንም የእምነት ህይወት ውስጥ አለ። ደሞዝ ጠብቆ ምናምን አይጠብቅም ኢየሱስ። By the way ይሁዳ እንኳን ሲሰርቅ አልጎደለበትም ኢየሱስ። ይሁዳ እኮ ከከረጢት ውስጥ ምን ይል ነበር ይላል። ይሁዳ ከከረጢት ሲያወጣ ህይወቱ እየወጣ ነበር። ከከረጢት የሚያወጣ ህይወቱ ነው የሚወጣው። ገብቶሃል? ከመንግስት እየወጣ ነው። ልክ ሲያወጣ እየተጠቀመ አይመስልም። የት አባታቸው ተጠቀምኩ፣ እሰይ በአሁኑ ደግሞ እንዲህ አላወጣ የሚል አይመስልም። ህይወቱ ወጣ። አደገኛ ነው። ኢየሱስ ጌታ ነው። የሚገርም ነው ግን አይደለ ዝም ብሎ የሚያስገባ ይገባል በደንብ። ኢየሱስ ጌታ ነው። ወገኖቼ ወደ በረከታችሁ ግቡ። እናንተ የመጽናናት ልጆች ናችሁ።
እኔና እናንተ የምን ልጅ ነን? የመጽናናት። እንትንም አረኩኝ፣ እንትንም አረኩኝ፣ እንትንም አረኩኝ፣ እንትን ደግሞ አረጋለሁ አረጋለሁ፣ እንትንም ራሴን ሰጠሁኝ፣ ምና ጊዜን ደም እሰጣለሁ። ኢየሱስ ጌታ ነው። ኢየሱስ የሰጠው ታውቃላችሁ፣ ቅድም ስለ ዋጋ ተዘምሯል። በነፃ የዳነው ይሄንን ራሱ ብናረግ ስለማይመጥነው ነው። By the way እኛ ደም ብናቀርብ፣ እኛ የተለያየ ነገራችንን ብናቀርብ ንጹህ አይደለም፣ እርኩስ ነው። የዘር ኃጢአት አለበት። ኢየሱስ ግን የዘር ኃጢአት እንዳይጋባበት መንፈስ ቅዱስ በእመቤታችን ድንግል ማርያም ውስጥ ሆኖ ጸለለ ማለት ከለለ። የኃጢአት ባህሪ ወይም ደግሞ የአዳም የዘር ኃጢአት በማርያም በኩል ወይም ደግሞ ከዘር የአዳም ኃጢአት ወደ ኢየሱስ ውስጥ እንዳይገባ ምግብ ብቻ እንድትሰጥ ኢየሱስ ጌታ ነው። ጋረደው፣ ጸለላት። Overshadow ነው የሚለው እንግሊዘኛው አይደለ? ጸለላት። ከዛ በኋላ ከውስጧ ወጣ የከበረው ንጹሁ ነገር። ንጹህ ነው የኢየሱስ ደም። የአዳም የኃጢአት ባህሪ የኃጢአት የዘር ኃጢአት ምን የለበትም። ኢየሱስ ጌታ ነው። ብቻውን የምንከፍላት እቺ ምናምን በጣም minor minor። ወገኖቼ እውነቴን ነው የምላችሁ፣ እናንተ በርናባስ ናችሁ። እስቲ አሜን። ኧረ እስቲ አሜን። እኔ በሉ እስቲ በርናባስ ነኝ። እኔ ለበርናባስ አገልግሎት፣ ለማጽናናት አገልግሎት ተጠርቻለሁ። ኢየሱስ ጌታ ነው። ብዙ ነገር ሲሰራ ማየት እንችላለን፣ ግን አሁን ጊዜ ስለሌለን ሁላችንም እንነሳና ብንጸልይ ይሻላል። በርናባስ ከዛ በኋላ ያደረጋቸውን ነገሮች ብዙ ነገር እናያለን ብዬ አስቤ ነበር፣ ግን ጊዜ ከመቆጠብ አንጻር ይበቃኛል። እንጸልይ እስቲ። እግዚአብሔር የመጽናናትን ነገር በውስጣችን አስቀምጧል። ሰዎችን የሚያጽናና፣